የሕዝብ ተወካዮች ምክር ቤት በትላንትናው ዕለት ባካሄደው መደበኛ ስብሰባ ለ2014 በተያዘው ረቂቅ በጀት ላይ ውይይት አካሂዷል። የገንዘብ ሚኒስትሩ አቶ አህመድ ሽዴም ከምክር ቤቱ አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። ከግማሽ ትሪሊየን ብር በላይ ሆኖ የተመደበው በጀት በሀገሪቱ የተለያዩ ዘርፎች የሚከፈል ነው ተብሏል። ይህንን ታሳቢ በማድረግም ተጨማሪ ማብራሪያ እንዲሰጡን የገንዘብ ሚኒስትር ዴኤታ ያስሚን ዋህቢ ረቢን እዚህ ስቱዲዮ ጋብዘናል። ጤና ይስጥልን፣ ስለመጡልን እናመሰግናለን። ቀዳሚ ጥያቄ የ2014 በጀት የኢትዮጵያን ኢኮኖሚ እድገት በማነቃቃት በኩል ምን ያክል ጠቀሜታ ይኖረዋል? ይህንንም ምን ያክል ታሳቢ አድርጎ ነው የተዘጋጀው የሚለው መነሻ ጥያቄ እናድርገው።
አመሰግናለሁ። እንግዲህ የ2014 በጀት ዓመት በጀት ብዙ ታሳቢዎችን በማድረግ በተለይም በኢኮኖሚና በ fiscal በኩል ያሉትን ታሳቢዎች ከግንዛቤ በማስገባት በገንዘብ ሚኒስቴር መሪነት የተለያዩ በጀት መስሪያ ቤቶችን አሳትፎ ተዘጋጅቷል። በሚኒስትሮች ምክር ቤትም ከፍተኛ ውይይትና ጠንካራ ግብዓቶች ተሰጥተውት ይሁንታን አግኝቶ በሕዝብ ተወካዮች ምክር ቤትም ትናንትና ጸድቋል። ይህ በጀት እንግዲህ 561.7 ቢሊየን የኢትዮጵያ ብር አጠቃላይ በጀቱ ሲሆን ከመገባደድ ላይ ካለው የ2013 በጀት ዓመት አኳያ ሲታይ የ18% ጭማሪ ነው ያሳየው። ይሄ እንግዲህ በኢኮኖሚው ላይ ትልቅ መነቃቃትን በተለይም በካፒታል ፕሮጀክቶች ላይ የተመደበው በጀት ወደ 345 ቢሊየን ብር ነው። ይሄ ብር የተለያዩ ዘርፈ ብዙ ፕሮጀክቶችን ፋይናንስ በማድረግ በፌዴራል በኩል የሚፈጸሙትን በመደገፍ ኢኮኖሚው ላይ ትልቅ የመነቃቃት አስተዋጽኦ ይኖረዋል ተብሎ ነው የሚገመተው። ከዚህ በተጨማሪ ደግሞ ትልቁን ድጋፍ ያደረግንበት ለክልል መንግስታት የሚሄደው ነው። ይህም ወደ 204 ቢሊዮን ያክሉ ነው። ከባለፈው ዓመት ጋር ሲነጻጸር 15 ቢሊዮን ያክል ነው ጭማሪ ያሳየው። ከዚህ ባሻገር ደግሞ ኢትዮጵያ ሀገራችን በዓለም አቀፍ ደረጃ የገባችባቸውን commitment ኦች ለምሳሌ ለዘላቂ ልማት ግቦች ማስፈጸሚያ የሚውል ወደ 12 ቢሊዮን ዶላር ነው ለክልሎች በድጋፍ መልክ የሚሄደው። ይህ እንግዲህ በሀገራችን የተጀመሩ የኢንዱስትሪያል ፓርኮች ስራዎችን በማጠናቀቅ የውጭ ንግዳችንን ከማስፋፋት አኳያ ከዛም በተጨማሪ ደግሞ የስራ እድል ፈጠራን ከማጠናከር አኳያ የሚኖረው ሚና በጣም ትልቅ ነው። እነዚህ ዘርፎች ላይ ትኩረት አድርጎ ነው እንግዲህ ይሄ በጀት የተመደበው። አጠቃላይ እንግዲህ ለክልል የሚሄደውን ስናይ የዚህ የዘላቂ ልማት ፕሮጀክቶችን ፋይናንስ የሚያደርገውን ጨምሮ ወደ 38% ይደርሳል። ይሄ እንግዲህ ለክልሎች የሚሰሩ የልማት እንቅስቃሴዎች መንግስት ከፍተኛ ትኩረት መስጠቱን ነው የሚያሳየው። በአጠቃላይ እንግዲህ ይሄ ኢኮኖሚ መነቃቃቱን ይበልጥ የሚያረጋግጥ ነው የሚሆነው።
ሌላው የበጀቱ አተገባበርስ በተለይ የዋጋ ግሽበትን በማያባብስ መልኩ እንዲሆን መንግስት የሚከተለው የገንዘብ ፖሊሲና እርምጃዎች ምንድን ናቸው?
እንግዲህ የዋጋ ንረቱን ለመቆጣጠር አንደኛው በኢኮኖሚ ሪፎርም ማሻሻያ ውስጥ መንግስት ይዞ እየሰራባቸው የሚገኘው አንዱ የትኩረት አቅጣጫ ነው። ብዙ ጥረቶች እየተካሄዱ ነው። እንደፈለግነው ግሽበቱን መቆጣጠር ባንችልም ግን በዋናነት የግሽበት መንስኤ የሚሆነው እንግዲህ ምርትና ምርታማነት ላይ ያለው issue ነው። እንግዲህ በሰፊው የተለያዩ ፕሮጀክቶችን በተለይ በስንዴ በተለያዩ ሸቀጦች ምግብ ላይ ስለሆነ ያለው የዋጋ ንረቱ በከፍተኛ ደረጃ እዛ ላይ ያለውን ሰፋ አድርጎ የመስራትና ምርትን ወደ ገበያ በመጠን በጥራት የማስገባት ሁኔታ መንግስት አጠናክሮ እየሄደበት ነው። ከውጭም የሚገዙ ሸቀጦችን በልዩ ሁኔታ ገንዘብ ሚኒስቴርም ትልቅ ኃላፊነት ተሰጥቶት እየሰራ ነው ያለው። ያ በዛ መልኩ የሚሄድ ነው። ሌላው እንግዲህ የእሴት ሰንሰለቱና የንግድ ስርዓቱ ላይ ያለውን ቁጥጥር ጠንከር በማድረግ በተለይም ከንግድና ኢንዱስትሪ ሚኒስቴር ጋር እና በተዋረድ ኃላፊነት ካለባቸው ተቋማት ጋር አብሮ በመስራት እዛ ላይ ያለውን የሸቀጦች flow የዋጋ ቁጥጥር ስራ አጠናክሮ በመስራት በ2014 በጀት ዓመት እንግዲህ የተያዘውን የነጠላ አሃዝ የዋጋ ግሽበትን ማድረስ ከፍተኛ ጥረት የሚጠይቅ ነው። ቀላል ስራ አይደለም፣ ግን በዛ ልክ ነው መንግስት ዝግጅት እያደረገ ያለው።
ሌላው በጀትን በራስ አቅም ለመሸፈን በተለይ ይሄ የገቢ አሰባሰቡን ውጤታማ ከማድረግ አኳያ 2014 ላይ ምን አዲስ ጉዳዮች ታስበዋል?
እንግዲህ በገቢ በኩል ስናይ በ2014 በጀት ዓመት ወደ 435 ቢሊየን ነው እንግዲህ ገቢ ይሰበሰባል ተብሎ የታሰበው። ይሄ የውጭ እርዳታንም ጨምሮ ነው። ከዚህ ውስጥ እንግዲህ ወደ 334 ቢሊየን ዶላሩ ወይ ደግሞ ብሩ የሚገኘው ከታክስ ነው። ታክስ ስንል እንግዲህ ያው የተለያየ ኢኮኖሚ ሴክተር ላይ ያለውን ገቢ በመሰብሰብ ስለሆነ እዛ ላይ ያለውም ደግሞ እድገቱ ከ2013 አንጻር ሲታይ ወደ 22.9% ነው ያደገው። ይሄ እንግዲህ ከፍተኛ ጥረት የሚያስፈልግ በታክስ ዙሪያ ያሉ ሪፎርሞችን አቀላጥፎ ተግባራዊ በማድረግ እንዲሁም ደግሞ ታክስ በመሰብሰብና በ enforcement በኩል ያሉትን ስራዎች እንዲሁም ህዝቡ ከታክስ የሚገኘውን ጠቀሜታ እንዲረዳ በማድረግ በፈቃደኝነትና ከታክስ መክፈል ግዴታዬ ነው ለሀገሬ ለነገም ትውልድ ቀጣይ መሰረተ ልማቶችን ከመገንባት አኳያ ማህበራዊ አገልግሎቶችን ከመስጠት አኳያ ትልቅ አስተዋጽኦ አለው የሚለውንም ስሜት በመፍጠር እንግዲህ የገቢ ማሰባሰባችን ላይ ትልቅ ስራ ይጠይቃል ማለት ነው። ከዚህ ባሻገር እንግዲህ ታክስ ነክ ያልሆኑ ደግሞ ገቢዎች የሚታሰቡ አሉ። እሱ ላይ ወደ 35 ቢሊዮን አካባቢ ነው እንሰበስባለን ብለን የምናስበው። ይሄ ለምሳሌ ያክል ከመንግስት የልማት ድርጅቶች ትርፍ ለምሳሌ እንደ ንግድ ባንክ ያሉ በድርሻቸው ወደ መንግስት ግምጃ ቤት የሚያስገቡት ነው። ከዚህ ውጭ ደግሞ በተለያዩ አገልግሎቶች ሽያጭም የሚገኝ ይኖራል ማለት ነው። ከዚህ ባሻገር እንግዲህ እንደሚታወቀው ኢትዮጵያ ጠንካራ የሆነ የልማት ትብብር ከተለያዩ መንግስታትና ዓለም አቀፍ ተቋማት ጋር አላት ለረጅም ጊዜ የቆየ። ያ እንግዲህ ለልማት የሚያስፈልጉንን ፋይናንሶች በመመደብ በማዕቀፍ በማሰር የሚመጣ ነው። እንግዲህ ይሄ ወደ 66.8 ቢሊዮን አካባቢ ነው በአሁኑ ዓመት ይገኛል ተብሎ የታሰበው በእርዳታ መልክ። ይሄ እንግዲህ ለፕሮጀክቶች በ already design በተደረገላቸው መልኩ ቃል የተገባ ስለሆነ እነዛም ፕሮጀክቶች ፋይናንስ ለማድረግ የሚመጣውን ታሳቢ በማድረግ ነው። ስለዚህ አጠቃላይ ከገቢ አኳያ የ2014 በጀት ዓመት ገቢያችን በራስም አቅም በውስጥ አቅም እንዲሁም ደግሞ ከውጭና ከተለያዩ የልማት ድርጅቶች በሚገኝ ታሳቢ ተደርጎ ነው። እንግዲህ የበጀት ጉድለትም አለው። ወደ 125 ቢሊዮን አካባቢ ጉድለት አለው። ይሄ ከአገር ውስጥ ምርት ጋር ሲታይ ወይ ደግሞ ከ GDP አንጻር 2.7% ነው። ይሄ ከዓለም አቀፍ ስታንዳርድ አኳያም ስናየው ጤናማ የሚባል የበጀት ጉድለት ነው። ይህን የበጀት ጉድለትም ለፋይናንስ ለማድረግ በውጭና ውስጥ ብድር የሚሟላ ነው የሚሆነው ማለት ነው።
የመጨረሻ ጥያቄ አጠር አድርገው ሀሳብ ቢሰጡበት፣ በተለይ በጀቱን ወጪ ቆጣቢ በሆነ መንገድ ከመጠቀም ጋር ተያይዞ ከባለበጀት መስሪያ ቤቶች ምንድን ነው የሚጠበቀው?
እንግዲህ ያው ከባለበጀት መስሪያ ቤቶቻችን በአሁን ደረጃ ወደ 191 ናቸው በቁጥር። እንግዲህ ከበጀት ዝግጅቱ ጀምሮ ያለው ሂደት ቆጣቢ በሆነ መልኩ በተለይም ደግሞ ሀገራዊ ካለው የሪፎርም አቅጣጫ አኳያ፣ የ10 ዓመት መሪ እቅድ አኳያ ትኩረት የሚሰጥባቸው area ዎችና በተለይም ደግሞ እድገቱን ከማስቀጠል አኳያ እንደሚታወቀው በኮሮና ቫይረስ ወረርሽኝ ምክንያት ዓለማትም ኢትዮጵያም የኢኮኖሚ እድገታችን ላይ ተጽዕኖ ተፈጥሯል። ስለዚህ ያንንም ባገናዘበ መልኩ በሀገር ውስጥም በውጭም ባሉ ጫናዎችና የተለያዩ ታሳቢዎችን አድርገው እንዲዘጋጅ ነው የተደረገው። እንዲሁም እኔ በተገኘሁበት በሚኒስትሮች ምክር ቤት ትልቅ ግምገማ ነው የተካሄደው እና ያንን ታሳቢ ተደርጎ እንደገና revise እንዲደረግ የተደረገው። ስለዚህ ወጪ መቆጠብ ከእቅድም ይጀምራል የሚለውን ለመግለጽ ፈልጌ ነው። ከዚህ በኋላ ግን አሁን በጀቱ ጸድቋል። ትልቅ አቅጣጫዎችም የተቀመጡ አሉ። በተለይ በመደበኛ በጀት በኩል የሚወጡ ወጪዎች፣ ያ ማለት ለደሞዝና ለስራ ማስኬጃ ላይ እዛ ላይ ያለውን ነገር እንደገና ተፈትሾ በ2014 በጀት በተለየ አካሄድ እንዲካሄድ ነው ከክቡር ጠቅላይ ሚኒስትሩ በኩል የተሰጠው አቅጣጫ። ያ እንግዲህ ተሰርቶ በተቻለ መልኩ ቆጣቢ በሆነ መልኩ እንዲሰራ ነው የሚፈለገው። ከዛ ባሻገር ግን በካፒታል ፕሮጀክቶች ስር ያለውንም በጀት ስንመለከት ፕሮጀክቶችን በተባለላቸው ጊዜ ማጠናቀቅ፣ በተሰጣቸው በጀት ውስጥ ማጠናቀቅ፣ በጥራቱ ማጠናቀቅ፣ ይሄም ከበጀት ከመቆጠብ አኳያ፣ ወጪን ከመቆጠብ አኳያ ፕሮጀክቶችን ወደ ስራ ማስገባት ራሱ በኢኮኖሚው ላይ የሚኖረው አስተዋጽኦም ከፍተኛ ስለሚሆን ከዛ አኳያ የፋይናንስ አስተዳደሩ ያው በገንዘብ ሚኒስቴርም በኩል የሚመራ ስለሆነ ቁጥጥሩን አጠናክሮ የሚሄድበትን አካሄድ በመዘርጋት ካለውም ግንኙነት አኳያ በኦዲትም በተለያዩ የ internal ቁጥጥሮች ስርዓትን በመዘርጋትና በማጠናከር የሚካሄድ ነው የሚሆነው።
የገንዘብ ሚኒስትር ዴኤታ ያስሚን ወራቢ ረቢ እዚህ ድረስ መጥተው ለሰጡን ማብራሪያ እጅግ አድርገን እናመሰግናለን። መልካም ቀን ይሁንልዎት።
እኔም አመሰግናለሁ።